ለሁሉም ሰው አዳርሱልኝ። ሰሞኑን ቤቴ ላይ የተከሰተ ክስተት ነበረ። እነዚህን ክስተት የከሰቱት ሰዎች፣ እነዚህ ግለሰቦች፣ እነዚህ ወጣቶች ቤቴ ድረስ በመምጣት ቤቴ
ሂደው የተተናኮሉ ሰዎች የምናውቃቸው ልጆች ናቸው። እንደ ወንድም አስበው የላከላቸውን ቪዲዮ ዩቲዩብ ላይ ለቀውበታል። ይህም በጣም የሚያሳፍር ነው። ወላሂ የአንድ ሰውን ነገር መስረቅ እኮ በእኛ በጣም ሀራም የሆነ ነገር ነው። ወላሂ በጣም የሚያሳፍር ነገር ነው። አንደኛው የምናውቀው ሙነሺድ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቲክቶክ ቤተሰቦች፣ አልሐምዱሊላህ እኔም በጣም ደህና ነኝ። ያው አንድ ነገር ለማለት ነው የመጣሁት። በጣም ሲበዛብኝ ነው በቪዲዮ የመጣሁትና።
አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ይህን ቪዲዮ ሁላችሁም share፣ copy link ከ10 ሰው በላይ በምትችሉት copy link share እያደረጋችሁ ለሁሉም ሰው አዳርሱልኝ። ሰሞኑን ቤቴ ላይ የተከሰተ ክስተት ነበረ። እነዚህን ክስተት የከሰቱት ሰዎች፣ እነዚህ ግለሰቦች፣ እነዚህ ወጣቶች ቤቴ ድረስ በመምጣት ቤቴን በመስበር፣ በማስፈራራት፣ አልፎም ተርፎ የሰራሁትን ያልጨረስኩትን የስቱዲዮ የነሺዳ ስራ በመዝረፍ ዩቲዩብ ላይ በመልቀቅ፣ ያም ሳያንሳቸው ቤቴ ድረስ በመምጣት ብዙ ብዙ ነገሮች ሰሞኑን ተፈጥሮ በዝምታ አሳልፌያለሁኝ። ይህንን በተመለከተ በድጋሚ ልጠይቃችሁ፣ ይህንን በተመለከተ ማታ 3 ሰዓት ተኩል ላይ የ live ቆይታ ይኖረናል። ሁላችሁንም እዛ ላይ ጠራችኋለሁኝ፣ አሰማችኋለሁኝ፣ ያለውን ነገር በሙሉ አሳውቃችኋለሁኝ። ከአቅሜ በላይ ስለሆነ ግዴታ ለማውጣት ስለተገደድኩኝ ነው። ሁላችሁም ማታ 3 ሰዓት ላይ በኢትዮጵያ ሰዓት አቆጣጠር 3 ሰዓት ላይ live ላይ በድጋሚ ይህን ቪዲዮ copy link share ከ10 ሰው በላይ ለምትችሉት ሰው አዳርሱልኝ። ማታ 3 ሰዓት፣ ምሽት 3 ሰዓት በኢትዮጵያ 3 ሰዓት ላይ ሁላችሁም ሙአዝ ሀቢብ በኔ በቲክቶክ ቻናሌ እንገናኛለን። ሰላም አለይኩም ወረህመቱላሂ ወበረካቱ። የከሰቱት ሰዎች፣ እነዚህ ግለሰቦች፣ እነዚህ ወጣቶች ቤቴ ድረስ በመምጣት ቤቴን በመስበር፣ በማስፈራራት፣ አልፎም ተርፎ የሰራሁትን ያልጨረስኩትን የስቱዲዮ የነሺዳ ስራ በመዝረፍ ዩቲዩብ ላይ በመልቀቅ፣ ያም ሳያንሳቸው ቤቴ ድረስ በመምጣት ብዙ ብዙ ነገሮች ሰሞኑን ተፈጥሮ በዝምታ አሳልፌያለሁኝ። ይህንን በተመለከተ በድጋሚ ልጠይቃችሁ፣ ይህንን በተመለከተ ማታ 3 ሰዓት ተኩል ላይ የ live ቆይታ ይኖረናል። ሁላችሁንም እዛ ላይ ጠራችኋለሁኝ፣ አሰማችኋለሁኝ።
መረጃው አሁን ነው የደረሰኝ እና ሙአዝን እንደሰማችሁት ነው። ይህን ሁሉ ቤቱ ድረስ ሂደው የተተናኮሉ ሰዎች የምናውቃቸው ልጆች ናቸው እና ታዋቂ ናቸው። ታዋቂ ሙነሺድ ናቸው። ወላሂ በጣም የሚያሳፍር ነገር ነው። በጣም ነው ያፈርንባችሁ እና ነገሩ የሰራውን ስቱዲዮ ላይ የሰራውን ነሺዳ እንደ ወንድም አስበው የላከላቸውን ቪዲዮ ዩቲዩብ ላይ ለቀውበታል። ይህም በጣም የሚያሳፍር ነው። ወላሂ የአንድ ሰውን ነገር መስረቅ እኮ በእኛ በጣም ሀራም የሆነ ነገር ነው። ወላሂ በጣም የሚያሳፍር ነገር ነው። አንደኛው የምናውቀው ሙነሺድ አሚር ሁሴን ወላሂ በጣም ነው የምታሳፍረው። ሁለተኛ ደግሞ ወንድምየው ሰላዲን ሁሴን በጣም ነው የምታሳፍሩት። እና አንድ ጓደኛ ያላቸውና ለሶስት ነው ቤቱ ድረስ ሂደው ቤቱን ሁላ ሰባብረውበታል፣ ተተናክለውታል፣ መተውታል ሁላ እና አላህ ሙአዜን ይጠብቅልን።
ከዛ በኋላ ያው ድጋሚ ቤታችን እንዳይመጡ በሚል ስጋት ሪፖርት አድርገን ነበረ። ቤተል አካባቢ ላለው ፖሊስ ጣቢያ ፖሊስ መምሪያ ሪፖርት አድርገን ነበረ። ክስ ላይም ከዛ በኋላ ግን በተጨማሪ እነዚህ ቤት የመጡ ሰዎች ክስተቱ ላይ እንደነበሩ ወይም ደግሞ የመስረቁ ላይ የስራውን ሰርቆ የመልቀቁ ሁኔታ ላይ እንደነበሩ ተናግረዋል። ማለት አምነዋል። Okay ካመናችሁ ኸይር ነው፣ ምንም ችግር የለውም። አውፍ ተባባልን፣ ጉዳዩን ጨረስን። ከዛ በኋላ ግን እየተፈጠሩ ያሉት ነገሮች በጣም ከአቅም በላይና ምንም አያመጣም፣ በቃ ማንም የለውም፣ ሰው የለውም፣ ምንም ማምጣት አይችልም፣ አጉል ግዴለሽነት ላይ ደረሱ። Finally ለዚህ ያመጣሁት ይሄ ወደዚህ ያመጣሁበት ምክንያት ደግሞ ነገ ለሚፈጠሩ ነገሮች ተጠያቂ መሆን ስለሌለብኝ ነው። Even ማስፈራራት ደረጃ ሁላ መልእክቶች እየደረሱኝ even ዛሬ text የደረሰኝ ራሱ አለ፣ text የተላከልኝ አለና በዚህ ሁኔታ ውስጥ ነው ያለ ነው። So ዛሬ ከነምኑም ከነምኑም መናገር የነበረብኝ ብዙ ነገር ነበር። ብዙ ብዙ ወላሂ ዛሬ ወስኜ ወደ እናንተ የማቀርባቸው ልናገራቸው የግለሰቦችን ማንነት ምንድን ናቸው የሚለውን ነገር ለመናገር ወስኜ ነበር የመጣሁት። ቃሌን መጠበቅ ስላለብኝም ነው የገባሁት። ይህ ማለት ዛሬ ስላልሆነ ነገ አይሆንም ማለት አይደለም። ፋቲ ነገ አይሆንም ማለት አይደለም። እንዳልኳችሁ ሽማግሌዎች ድጋሚ በዚህ ጉዳይ ላይ ዑለሞች ደውለውልኝ፣ መሻይኾች ደውለውልኝ ሹራ ማድረግ አለብን ስላሉኝ ያለውን ነገር በደንብ አድርጌ አሁንም ለማሳወቅ በሌላ ቀጠሮ እንደምንገናኝ ተስፋ አድርጋለሁ። በደንብ በደንብ። So ክስተቱ ይሄን ይመስላል ባጭሩ። ከዛ ውጭ እየተፈጠሩ በነበሩ ዛቻና ምናምን ማስፈራሪያዎች የተሰማኝን ስሜት ግን ለመናገር የግድ ስለሆነብኝ ነው። እና አሁንም ሀዘን ላይ ያለ ነው። ቤት ውስጥ ትልቅ ሰው ነው ያጣ ነው። በዛ ሁኔታ ውስጥ ቤት ውስጥ ተመቶ እንደዚህ አይነት ነገር፣ ነፍሰ ጡር አለ ቤት ውስጥ፣ ህጻናት ልጆች አሉ። ይሄ ሁላ ባለበት ሁኔታ ውስጥ በእንደዚህ አይነት መልኩ መጥተው ሞራል የሚነካ ነገሮችን ስላደረጉ ያን ነገር አይደለም በሳንቲም እንዲህ በይቅርታ እንኳን ችግር የለውም። ሰው ተገዳድሎም አውፍ ይባባላል። በመገዳደል ደረጃ እንኳን አውፍ ይባባላል። የእኛ ሸሪዓችን ሙተሳሚሕነት አውፍ መባባልነትን ያስተምራል። So ከዚህ ሁላ ክስተት በኋላ ግን ወደዚህ እንድገባ ያደረገኝ ነገር አንዳንድ በጣም ስሜታዊ የሚያደርጉ፣ በጣም የሚደብሩ፣ በቃ ማን አለብኝ አይነት ስሜቶች ስለተፈጠሩ ነውና ምናልባት 2 ቀን ከዚህ በኋላ የሚፈጠረውን ነገር የግለሰቦቹ ማንነትም ለመናገር የሚመቻቹ ነገሮችን ወደ እናንተ ይዤ እመጣለሁኝ። አውቃለሁ ከጎንህ ነኝ፣ አይዞህ አብሽር ስትሉ እንደነበራችሁ ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። በጣም ነው የማመሰግነው። ይህ ማለት ዛሬ አልተናገርኩ ማለት ነገ አልናገርም ማለት አይደለም። ቀጠሮ እንይዛለን። ሽማግሌዎቹ ያሉትና አዲስ ነገር ካለ አሳውቃችኋለሁኝ። እንዳልኳችሁ አሁንም ቤት ውስጥ ሀዘን ላይ ነው ያለነው። ብዙ ነገር አለ፣ ብዙ ማስተካከለው ነገር አለ። አዳዲስ ስራዎች እያዘጋጀው ነው። ብዙ የሚያሳስቡኝ ነገሮች አሉ። እንደዚህ አይነት ነገሮች ስላሉ ነው። ዛሬ እንዳልኳችሁ ስልክ ተደውሎብኛል። ቆይ ምንም ነገር ይፋ እንዳታወጣ፣ መነጋገር ያለብን ብዙ ነገሮች አሉ፣ በውስጥ ምንጨርሳቸው ብዙ ነገሮች አሉ ብለው ትልልቅ ሰዎች ደውለውልኛል። የነዛን ሰዎች ቃል ማክበር አለብኝ። ለምን ትልቅ ሰው የማያከብር ሰው በቃ የተዋረደ ሰው ቢሆን ነው። እኔ እዛ ምደባ ውስጥ መግባት ስለማልፈልግ ለዛሬ ይሄን ነው የምላችሁ። ሁላችሁም ይሄን screen record እያደረጋችሁ መፖሰት ትችላላችሁ። ከዛ ውጭ በቀጣይ ቀጠሮ እንገናኛለን። ወላሂ አላህ ያክብርልኝ። ጉዳዩ በጣም አሳሳቢ ነው። አሁንም እናወራበታለን። እወዳችኋለሁ። መልካም ምሽት። So በዛ በግል ተደዋውለን ነበረ ከሰዎቹ ጋር፣ እንገናኝና solve እናርግ ብለውኝ ነበረ። So ማማከር አለብኝ። ቤተሰብ አማከርኩ፣ ሽማግሌ አማከርኩ። አይ ይሄ ሽማግሌ የሚጨርሰው ነው፣ በሽማግሌ በኩል ጨርሱ ድርድሩ፣ ሌላ ሌላ personal case ካለ በግል ታወራላችሁ ስላሉኝ አንድ ቀን ቀጠሮን ሰርዤ ነበርና በዛ ምክንያት ንቆናል፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው አይነት ነገሮች፣ ከዚህ በኋላ የሚፈልገውን እንትን ይበል፣ እንደውም ህይወቱን የሚያበላሽ ነገር አይነት ነገሮች መወራት ተጀመሩ ማለት ነው። ማስፈራሪያ ጭራሽ። እንደነገርኳችሁ ክስተቱ የጀመረው የዛሬው የ22 ቀን አካባቢ ነው። 22 አይደል? Almost በቃ 20 20 18 22 ተመሳሳይ ቀናት ላይ ነው። ብቻ ቆይቷል። ትንሽ ዘግየት ብሏል። ሀዘን ነበረ። ክፍለ ሀገር ነበርን ከባለቤቴ ጋር። ሁላችን የምታውቁትን ሀዘን እንትን ብለን ነበረ። ያን ተካፍለን ጨርሰን ቤታችን ስንገባ ነው እነዚህ ሶስት ሰዎች የመጡት። እዛው በነበ አረ ችግር የለውም። አይ ችግር የለውም፣ ችግር የለውም፣ ችግር የለውም። ትንሽ ነገር ነው። ሀዘን ላይ በቃ መጣን ወደ ቤታችን፣ ወደ አዲስ አበባ መጣን። ቤት ገባን። ሶስት ጎረምሶች መጡ ምናምን በቃ እና ውጭ ልናናግረው ፈልገው ነው አሉ። አጋጣሚ አንድ ወዳጄም አብሮ ነበር፣ አንድ የስራ ባልደረባዬ። አጋጣሚ እሱ ከቦሌ ሸኝቶን ነበር ቤት የመጣ ነው። ውጭ ጋር ያው አንዳንድ ማስፈራሪያ ነገሮች ምናምን ተጠቃቀሙ። በነገራችን ላይ እንደነገርኳችሁ ነው ሽማግሌዎች፣ ትልልቅ መሻይኾች ደውለው ቪዲዮ ላይ ነጥብ የሚያስጥሉ ነገሮችን፣ ምክንያቱም አሁን ቪዲዮን ከሰራው በኋላ ሽምግልና ድጋሚ ተብያለሁኝ። በዚህ አጋጣሚ ልነግራችሁ የምፈልገው ወደ ሚዲያ ለምን ማውጣቱ አስፈለገ ወይም ደግሞ ወደዚህ የመጣበትን ሀሳብ ለመናገር ያህል አንዳንዴ ነገራቶች ከአቅም በላይ ይሆናሉና እነዛ ነገሮች ወደ ሚዲያ እንዲመጣ አድርገውታል። ከዛ ውጭ ሚዲያ ላይ ብቻ አይደለም፣ ይህን መሄድ ባለብን መንገድ ሁሉ ሂደን ነገሩን ለማስተካከል ብዙ ነገሮችን አድርገናል። ጉዳዩ ላይ ይሄ አሁን ልነግራችሁ ያሰብኩት ጉዳይ ላይ ሽማግሌ ገብቶበታል፣ ሼህ ገብቶበታል፣ መንግስትም ገብቶበታል፣ ወይም ደግሞ የህግ ባለሙያ የምንላቸው ሰዎች ገብተውበታል። ነገሩን በእርጋታ ለማስኬድ ብለን ብዙ እርምጃዎችን ሂደን ነበር። ከግለሰቦቹም ጋር የአፉታ ጊዜም ነበርን። አፉ ተባብለን ምናምን ጨርሰን መነጋገር ያለባቸውን ተነጋገሩ ተብለን ማድረግ የሚጠበቅባቸውን ያው ሰዎቹም በጥፋታቸው አምነው ጥፋታቸውን ተቀብለው ስራውን መስረቃቸውን አምነው መፖሰታቸውን አምነው ቤት ድረስ መጥተው ላደረጉት ነገር ያጠፉትን ጥፋት አምነው ተቀብለው በአፉታ ተላልፈን ከዛ በኋላ ነው እንግዲህ ነገሮች ማስተካከል ያለባቸውን ከዛ በኋላ ማስተካከል ያለባቸውን ነገር ጠየቅን። ጭራሽ በእንቢተኝነት ምናምን በትዕቢት ያው በሌላዊ በመሄድ የሚፈልገውን ነገር ማድረግ ይችላል፣ ማምጣት የሚችለውን ያምጣ አይነት ነገር ውስጥ ተገባና ያው እኔ ነገ ለሚፈጠሩ ነገሮች ኃላፊነት መውሰድ ስለሌለብኝና መወቀስ ስለሌለብኝ ነው ወደ ሚዲያ ማውጣት የፈለግኩት፣ እንደ ሚዲያ ከሆነ ማለት ነው። So ያለውን ነገር በዝርዝር ለማስረዳት ያህል እንደነገርኳችሁ ነገሩ ክስተቱ የተከሰተው የዛሬ 3 ሳምንት almost የዛሬ 22 ቀን አካባቢ ነው። ለዛ ነው ብዙ ጊዜ በዝምታ አሳልፍ ያለው ያልኳችሁ። የቤተሰብ ሀዘን ነበር። አጋጣሚ ወደ ክፍለ ሀገር ወጣን። እዛ በነበርኩበት ሰዓት ነበረ ያዘጋጀሁት አንድ ነሽዳ ነበረ። በጣም ለፍቼበታለሁ። ብዙ ነገር ብዙ መስዋዕትነት ያደረግኩበት ነሽዳ ነው። በቃ ልፋት ልፋት ነው፣ ትንሽም ይሁን ትልቅ። አሁን ዝም ብዬ ስራዬን አልሰራም። ስቱዲዮ ስገባ በደንብ ተጨንቄ ለሰው ለህዝብ ይመጥናል ያልኩትን ነገር አዘጋጃለሁ። ከዛ ወደ ህዝብ እንትን እላለሁ። ያው ስራዬ ላይ በመጨነቅ በደንብ ጓደኞቼ ጋር በደንብ ነው የምንተዋወቀው እና ባልተጣሩ ነገሮችና እንደው ያ ክስተት እንኳን ከተከሰተ በኋላ ጠይቀን ነበር ምክንያታቸው ምን እንደሆነ። አይ አሉ በሽማግሌ ፊት፣ እኛ ምንም ምክንያት እንዲህ ነው እንዲህ ነው ማለት አንፈልግም። በዚህ ገብቷል በዚህ ወጥቷል ማለት አንፈልግም። በቃ አጥፍተናል፣ በንጹህ ወንድማማችነት በንጹህ እንትን አውፍ ብለን ቤትህ መምጣት አልነበረብንም የሚልም እንትን ያነሱት። At least ሽማግሌ በተሰበሰበበት ምክንያታቸውን ማወቅ ፈልጌ ነበር። እዚህ ድረስ ማለት አንድ ሰው ቤት ድረስ ሲሄድ ቤት ድረስ ሲመጣ ከዛም አልፎ ተርፎ ሰዎች የለፉበትን እዛ እዛ እዛም ፋቲ ፋቲ መጣ ሂድ። ሰዎች የለፉበትን ብዙ የደከሙበትን ስራ አውጥቶ እስከ መልቀቅ ደረጃ የሚያደርስ ነገር በቃ ሰውየው ምክንያት አለው ማለት ነው። ያለ ምክንያት ጠዋ ይበር ያለ ምክንያት እንደዚህ አይነት ነገሮች አይፈጠሩም። ቤት የሚያስመጣ ምክንያት፣ ስራ መልቀቅ ደረጃ የሚያስደርስ ምክንያት ምናልባት ከባድ ምክንያት ካልሆነ በስተቀር እዚህ ደረጃ ድረስ አያስደርስም ነበር እኔ እስከማውቀው ድረስ። ለዛም ነው በሽማግሌ ፊት ተሰብስበን ይሄን ነገር ምክንያታችሁን ማወቅ እችላለሁ የሚለው ነገር ስናወራ አይ በቃ ምንም ምክንያት እንደዚህ ማለት አያስፈልግም፣ ትተነው ያለውን ነገር ትተነው የተፈጠረውን ነገር ትተነው አውፍ ተባብለን ጉዳዩን እንዝጋ የሚሉ ወሬዎች ላይ ደርሰን ከዛ በኋላ በተፈጠሩ አንዳንድ ግርግሮች በቃ አንዳንድ ጊዜ ሰው ነፃ ይውጣ እንጂ የፈለገውን ያምጣ። እኔ ያው ካሳ ጠይቄ ነበር ለተፈጠረው ነገር መደረግ ያለበትን ነገር ጠይቄ ነበረ። ከዛ መነጋገር መግባባት ይቻላል። ካሳ ሲጠየቅ ግን ጉዳዩን የያዘው ሽማግሌ ስለሆነ መጨረስ ያለበት ሽማግሌ ነው። እኔ ምንም እኔ ከራሴ ባመጣው ጭቅጭቅ ነው ትርፉ፣ ሌላ ነገር የለውም። So ሽማግሌ ነው ጉዳዩን መፍታት ያለበት። So በዛ በግል ተደዋውለን ነበረ ከሰዎቹ ጋር እንገናኝና solve እናርግ ብለውኝ ነበረ።